አሁን የምንገኘው ልዩ ቦታው ሰሚት 3 ቀጠና ነው። እሳት አደጋ አካባቢ ነው። አሁን እያየን ያለ ነው። ግቢው ኮብል እየተሰራ ነው። ወደ 1357 ካሬ የሚሆን ነው። ህብረተሰቡ ጥያቄ ባመጣ መሰረት አድርገን sub-base ኡን በህብረተሰብ ተሳትፎ ወደ 300 ሺህ ብር አዋጥቶ ወደ A account ካስገቡ በኋላ እኛ ደግሞ ጨረታውን አውጥተን sub-base ኡን አሰራን። ወደ መንገዶች ባለስልጣን ከተጻፈ በኋላ ደግሞ እንደሚታየው ኮብሉ እየተሰራ ነው የሚገኘው።
ሰለሞን አለሙ እባላለሁ። ልማቱን ከሚያስተባብሩ ሰዎች ጋር ነው የሚሰራው። የዚህን አካባቢ አጠቃላይ ችግር ከመጀመሪያ ጀምሮ 2006 አካባቢ ይመስለኛል። ይሄ አካባቢ በመንገድ ሽንሻ ነው በሚሸነሽኑበት ጊዜ ከዛ በኋላ አካባቢውን አልሙ ተባለ። እኛ ዞረን ሰዎችን አነጋገርንና ፈቃደኛ እንደሆኑ ከጠየቅን በኋላ ከወረዳ ልማት ኮሚቴ ጋር ተነጋግረን አካባቢውን አስጠናን። አሁን ይህንን አካባቢ ይህንን እኔ ትንሽ ብናገር እውነቱን ለመናገር ጭቃ ነው፣ ያስቸግራል። መውጫ መግቢያ ጎርፍ ይተኛበታል እና በተደጋጋሚ ይህንና ከህዝብ ሰበሰብ ሰራን። ዙሪያውን ውሃ መሄጃውን ገነባን። ሰው ምንድነው ሰው የሰራ ሰው እንዳይጎዳ ብለን ማለት ነው።
ወረዳ 9 ቀጠና 9 የሚባል ቦታ አካባቢ ላይ ነው ያለነው። ከቀጠና 9 ብሎክ 8 ወረድ ስንል ደግሞ ብሎክ 6 ውስጥ ያለ ከማህበረሰቡ ወይም ደግሞ በህብረተሰቡ ተሳትፎ የተሰራ መንገድ ነው። ይሄ አጠቃላይ እንግዲህ ይህንን እንደምንመለከተው እንደዚህ አልነበረም። በጣም አስቸጋሪ የሆነ መንገድ ነበረ። ይሄ እንደምታዩት በትንሹ ወደ 1.1 ኪሎ ሜትር የተሰራበት ታችኛውን ጨምሮ ያለ መንገድ ነው። በዚህ ላይ እስካሁን ወደ 2,321,000 ብር የፈጀ ከማህበረሰቡ ባዋጣው ብር እዚህ የሰበች ስራ ላይ እንደዚህ አጠናክሮ ሰርቶ አሁን ደግሞ የኮብሉ እዚህ መንግስት ደግሞ ኮብል ድጋፉና ማህበራትን በመመደብ እንደዚህ አድርጎ ያው ሊያስተካክለው ሊሰራው የተዘጋጀበት ነገር አለ።
ፋኑኤል ቀጠና አርሶ አደር ነኝ። ይሄ መንገድ ቆይቷል። ፋኑኤል ታቦቱ ከቆመ ጀምሮ እየታገልን ነው ያለነው። እስካሁን ድረስ እንግዲህ እየታገልን ነው ከነ ከአቶ ካሳሁን ጋር። ይሄ አሁን ዘንድሮ እግዚአብሔር ደግሞ የተመሰገነ ይሁን። ወረዳም ረዳን፣ ክፍለ ከተማም ሁሉም ስለረዳን በዛ መንገድ ይሄ መንገድ ይሄው ሊስተካከል እየተነሳ ነው። አሁንም ደግሞ ለወደፊቱም ያው አብረን ተመካክረን በክፍለ ከተማውም በወረዳውም በመልካም አስተዳደር ያው በምክር ነው እንግዲህ እስካሁን ድረስ ሰላም ነው።
ይህ መንገድ በወረዳችን ካሉ ቀጠናዎች ሰባት ቀጠናዎች ፋኑኤል በሚል ልዩ ስም ነው የሚታወቀው እና ይህ መንገድ ጥያቄ አብዛኛው እዚህ አካባቢ ለሚኖሩት አርሶ አደሮች ናቸው እና 2003 ዓመተ ምህረት ጀምሮ ነው የነበረው ጥያቄ ማለት ነው። እንደ ወረዳም በመልካም አስተዳደር ጥያቄ ተይዞ የነበረ ነው። ህብረተሰቡ አብዛኛው በህብረተሰብ ተሳትፎ ነው የተሰራው። እዚህ ያለው በብሎክ ያሉ የህብረተሰብ ኮሚቴዎች አስተባብረው ህዝቡ የባጃጅም ማህበራት አሉ። እዚህ አካባቢ ሁሉም ነዋሪዎች ናቸው ተባብረው ይህን አስተባብረው በእውቀትም በገንዘብ በጉልበት አስተባብረው 1.5 ኪሎ ሜትር ነው መንገዱ። ይህን አስተባብረው 2 ሚሊዮን አካባቢ የሚሆነው በህብረተሰቡ በእውቀት በጉልበት በአይነት ሲተመን ወደ ገንዘብ ሲቀየር ወደ 2 ሚሊዮን በላይ የሚሆን።